O mankind, we have created you from male and female. We made you tribes and nations, you may go on to recognize each other. Indeed, the noblest amongst you is the one who fears Almighty God Allah. Surah Hujurat, chapter number 49, verse number 16. እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ እንደተተዋወቁም ጎሳና ነገድ አደረግናችሁ። ከእናንተ ውስጥ አላህ ዘንድ በላጩ አላህን ፈሪያችሁ ብቻ ነው። ሱረቱ ሁጁራት ምዕራፍ 49 አንቀጽ 13። What is the matter with you that you don't attribute to Allah grandeur while He has created you in different stages? Surah Nuh, chapter number 71, verse number 13 to 14. ለአላህ ልቅናን የማትሹት ለእናንተ ምን አላችሁ? እርሱ በተለያየ እርከን ደረጃዎች የፈጠራችሁ ሲሆን። ሱረቱ ኑህ ምዕራፍ 71 አንቀጽ 13 እስከ 14። Is He who creates you in a mother's womb, creation after creation, within three darkness. Surah Zumar, chapter number 39, verse number 6. እርሱ ያ በእናታችሁ ማህፀን ውስጥ በሶስት ጨለማዎች የፈጠራችሁ ነው። ሱረቱ ዙመር ምዕራፍ 39 አንቀጽ 6። It is He who forms you in the mother's womb, however He wills. There is no deity except Him, the Exalted in might, the All-Wise. Surah Al-Imran, chapter number 3, verse number 6. እርሱ ያ በእናታችሁ ማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው። ከእሱ በስተቀር አምላክ የለም። እርሱ አሸናፊው ጥበበኛው ነው። ሱረቱል አል ኢምራን ምዕራፍ 3 አንቀጽ 6። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ይህ እስላምና ሳይንስ የሚለው ፕሮግራማችን ነው። እስላምና ሳይንስ የሚለው ፕሮግራማችን በየሳምንቱ በዚህ ሰዓት ይቀርብላችኋል። ለዛሬው እስላምና ሳይንስ በሚለው ርዕስ ስር ዘመናዊ ሳይንስና ኢስላም በጽንስ እድገት ዙሪያ የሚያስተምሩትን የተለያዩ ጥያቄዎች ከተለያዩ ማህበረሰቦች ይነሳሉ ብለን ያሰብናቸውን ወንድም አደም ያቀረበ ምላሽ ይሰጥባችኋል። ይህንን ፕሮግራም እስከ መጨረሻው ትከታተሉን ዘንድ በአላህ ስም እንጠይቃለን። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆየው ካሊድ ኩብሮም ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወንድም አደም፣ በርካታ ጥያቄዎችን በ embryology ዘርፍ ይዘህ የመጣቸው እንዳሉ አጫውተኸኛል። እነዛን ጥያቄዎች እንድታቀርብ በአላህ ፍቃድ እዚህ ተገናኝተናል። ኢንሻአላህ መጀመር ትችላለህ።
አመሰግናለሁ። የመጀመሪያ ጥያቄያችን የሚሆነው ሰዎች ስንባል ከእናትና ከአባት ነው የተፈጠርነው። አብዛኞቻችን የምናውቀው እውነታ ይህንኑ ነው። ኢስላም በዚህ ጉዳይ ላይ ምንድን ነው የሚለው? ሰዎች በስንት አይነት መልኩ ተፈጥሯል ብሎ ነው ኢስላም የሚያስተምረው?
In the name of Allah, the most gracious, the most merciful. It is He who forms you in the wombs, however He wills. There is no deity except Him, the Exalted in might and the All-Wise. Surah Al-Imran, chapter number 3, verse number 6. በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው ጌታችን አላህ በሱረቱል አል ኢምራን ምዕራፍ 3 ቁጥር 6 ላይ እርሱ ያ ከማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው፣ ከእርሱ በስተቀር አምላክ የለም፣ እርሱ አሸናፊው ጥበበኛው ነው ይላል። አምላካችን አላህ ሱብሓነሁ ወተዓላ በጥበበኛነቱ ጥበብ በተሞላበት መንገድ የሰው ዘሮችን በአጠቃላይ ፈጥሯቸዋል። እስልምና ሰው የተፈጠረበት መንገድ በአራት አይነት ነው እያለ ያስተምረናል። Human beings created in Islam in four different ways. ሰው በኢስላም አስተምህሮት በተለያዩ አራት መንገዶች ተፈጥሯል ብሎ ያስተምራል። ከነዚህም መካከል አንደኛውና የመጀመሪያው ያለ አባት ያለ እናት አባታችን አደም ዓለይሂ ሰላምን ጌታችን አላህ ሱብሓነሁ ወተዓላ ከምድር አፈር አበጅቶታል። ጌታችንም አላህ ሱረቱል አል ኢምራን ምዕራፍ 3 ቁጥር 59 ላይ Indeed the example of Adam is like indeed the example of Jesus is like that of Adam. He created Adam from dust and he said to it be and he was. አላህ ዘንድ የዒሳ ዓለይሂ ሰላም ምሳሌ ልክ እንደ አደም ብጤ ነው ይላል አላህ። አላህ ዘንድ የዒሳ ዓለይሂ ሰላም ምሳሌ ልክ እንደ አደም ብጤ ነው። አላህ አደምን ከአፈር ፈጠረው፣ ለእርሱም ሰው ሁን አለው፣ ወዲያውም ሆነ ይላል። ጌታችን አላህ ሁን በሚል ቃል አደም ዓለይሂ ሰላምን ያለ አባት ያለ እናት ከምድር አፈር አበጅቶታል። ይሄ አምላካችን አላህ የሰው ልጅ የፈጠረበት፣ የሰው ልጅ የጀመረበት የመጀመሪያው አደም ዓለይሂ ሰላም የተፈጠረበት መንገድ ነው። ለዛ ነው አምላካችን አላህ በሱረቱ ኒሳ ላይ ምዕራፍ 4 አንቀጽ 1 ላይ ገና መግቢያው ላይ አላህ ምን ይላል? O mankind፣ እናንተ ሰዎች ሆይ፣ fear your Lord who created you from one soul፣ ከአንዲት ነፍስ የፈጠራችሁን ጌታችሁን አላሁ ተዓላን ፍሩት፣ ተጠንቀቁት ይላል። ይህ ማለት ከአደም ዓለይሂ ሰላም የፈጠራችሁ ጌታችሁን ፍሩት ሲል ከአንዲት ነፍስ ሲል የአደም ዓለይሂ ሰላም ያለ አባት ያለ እናት የተፈጠረ መሆኑን ጌታችን ይጠቁመናል። እዛ ነው በሱረቱል አንዓም ምዕራፍ 6 አንቀጽ 98 ላይ ጌታችን አላህ ምን ይላል? It is he who created you from one soul፣ እርሱ ከአንዲት ነፍስ የፈጠራችሁ ነው ይላል። ጌታችሁ አላህ ከአንዲት ነፍስ የፈጠራችሁ ነው ሲል አላህ እያስተማረ ነው። ጌታችን አላህ በሱረቱ ዙመር ምዕራፍ 39 ቁጥር 6ም It is he who created you from one soul፣ እርሱ ከአንዲት ነፍስ የፈጠራችሁ ጌታ ነው ሲል በተለያዩ የቁርአን አንቀጾች ይገልጻልና ሰው የመጀመሪያው ሰው አደም ዓለይሂ ሰላም ያለ አባት ያለ እናት ከምድር አፈር እንደተፈጠረ ጌታችን አምላካችን አላህ ይገልጽልናል። ሁለተኛው በእስልምና አፈጣጠር እስላም እንዳስተማረው ቁርአን እንደገለጸው ሁለተኛው የአፈጣጠር ሂደት የሐዋ ዓለይሂ ሰላም እናታችን ሐዋ የተፈጠረችበት መንገድ ነው። እናታችን ሐዋ ያለ ሴት ከወንድ ብቻ ከአደም ዓለይሂ ሰላም ጎን አላሁ ተዓላ ፈጥሯታል፣ አስገኝቷታል። ለዚህም አምላካችን አላህ በሱረት ኒሳ ምዕራፍ 4 አንቀጽ 1 ላይ O mankind፣ እናንተ ሰዎች ሆይ ይላል አላህ፣ fear your Lord who created you from one soul and created from it its mate። እናንተ ሰዎች ሆይ ጌታችሁን አላሁ ተዓላን ፍሩት፣ ተጠንቀቁት። እርሱ ያ ከአንዲት ነፍስ የፈጠራችሁ ከእርሷም መቆናጃውን የፈጠረውን ጌታችሁን አላህ ፍሩት፣ ተጠንቀቁት እያለ ያስተምራል። ይህም ማለት ምንድን ነው? ከአደም ዓለይሂ ሰላም የጎን አጥንት እናታችንን ሐዋ ዓለይሂ ሰላምን ፈጥሯታል ማለት ነው ጌታችን አላህ አስገኝቷታል። ስለዚህ ሁለተኛው መንገድ በእስልምና አስተምህሮት ሰው የተፈጠረበት መንገድ ያለ ሴት ከወንድ ብቻ ከአደም ዓለይሂ ሰላም የጎን አጥንት እናታችን ሐዋ ተገኝታለች። አምላካችን አላህ ሱረቱል አዕራፍ ምዕራፍ 7 አንቀጽ 189 ላይ It is he who created you from single soul and created from it its mate፣ እርሱ ያ ከአንዲት ነፍስ የፈጠራችሁ ነው ከእርሱም መቆናጇን የፈጠረ ጌታችሁ ነው በማለት አላሁ ተዓላ ከአደም ዓለይሂ ሰላም ጎን ሐዋን እንዳስገኛት አምላካችን አላህ ይጠቁመናል። ይህ ሁለተኛው አፈጣጠር ነው። አሁን ያለ አባት ያለ እናት አደም ዓለይሂ ሰላም ተፈጥሯል። ከዛ በኋላ ሁለተኛ ላይ ደግሞ ያለ ሴት ከወንድ ብቻ እናታችን ሐዋ ዓለይሂ ሰላም ተገኝታለች። አሁን ጌታችን አምላካችን አላህ የአደም ዓለይሂ ሰላምን ተቃራኒ እኛን ፈጠረን። ያ ማለት ምንድነው? አደም ዓለይሂ ሰላም ያለ አባት ያለ እናት ነበር የተፈጠረው። እኛን ደግሞ ከወንድና ከሴት ቀላቅሎ ከወንድና ከሴት እንድንፈጠር አላህ አደረገን። እዚህም ደግሞ አምላካችን አላህ በሱረቱ አልሁጁራት ምዕራፍ 49 ቁጥር 13 ላይ እንዲህ ይለናል። O mankind፣ እናንተ ሰዎች ሆይ፣ we have created you from single soul, male and female፣ እኛ ከወንድና ከሴት ፈጠርናችሁ። We made you tribes and nations, you may go on to recognize each other, you shall not go on to despise each other። እርስ በርሳችሁ ትተዋወቁ፣ እርስ በርሳችሁ ትግባቡ ዘንዳ ጎሳና ነገድም አደረግናችሁ። Indeed amongst you the noblest in the sight of Allah is the one who has got a God consciousness። ከእናንተ መካከል አላህ ዘንድ በላጩ፣ አላህ ዘንድ ትልቅ ስፍራና ደረጃ ያለው አላህን ፈሪያችሁ ብቻ ነው ሲል ጌታችን አላህ እናንተ ሰዎች ሆይ ያ ከወንድና ከሴት የፈጠራችሁ ጌታችሁ ነው እያለ እየነገረ ነው። ስለዚህ የአደም ዓለይሂ ሰላም ተቃራኒ እኛ ነን ማለት ነው። ከወንድና ከሴት ተፈጠረን። አደም ዓለይሂ ሰላም ደግሞ ያለ ሴት ያለ ወንድ ከምድር አፈር ብቻ ተገኘ። ይሄ ሶስተኛው አፈጣጠር ነው። አራተኛውና የመጨረሻው አፈጣጠር ኢሳ ዓለይሂ ሰላም የመርየም ልጅ የተፈጠረበት መንገድ ነው። አምላካችን አላህ ኢሳ ዓለይሂ ሰላምን የሐዋ ተቃራኒ አድርጎ ፈጥሮታል። ምን ማለት ነው? ሐዋን ያለ ሴት ከወንድ ብቻ ነበር ያስገኘው። ቅድም እንደተናገርነው ሐዋን ከወንድ ብቻ ከአደም ዓለይሂ ሰላም ጎን ያለ ሴት እንደፈጠራት ሁሉ ጌታችን አላህ በተቃራኒ የሐዋን ተቃራኒ ደግሞ ከሴት ብቻ ያለ ወንድ ኢሳ ዓለይሂ ሰላምን ሁን በሚል ቃል ጌታችን አላህ አስገኝቶታል። ለዛ ነው አላህ ሱረቱል አል ኢምራን ሶስተኛው ምዕራፍ አንቀጽ 45 ላይ ምን ይላል? Oh, remember when the angel says, O Mary, indeed Allah gives you a good tidings of a word from him whose word will be Messiah Jesus, the son of Mary, distinguished in this world and hereafter, and brought amongst near to Almighty God Allah. አስታውስ ይላል ጌታችን አላህ፣ አስታውስ መርየምን መላእክት እንዲህ ባሏት ጊዜ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ በተባለ ልጅ ያበስርሻል፣ በዚህም ዓለም በመጨረሻውም ዓለም ከተከበረው ባለሟሎቹ ይሆናል አላት። ከተከበረው ባለሟሎቹ በሆነ ልጅ ያበስርሻል ሲሉ መላእክት እንዳበሰሯት ጌታችን አላህ ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ይጠቅሳል። መላእክት ተብሎ የተጠራው በክብር ደረጃና በክብር ስም ያው ጅብሪል ዓለይሂ ሰላምን ነው እዚህ ስፍራ ላይ ጌታችን አላህ መጠቆም ይሻው።
እና ጅብሪል ዓለይሂ ሰላም ወደ መርየም ዘንድ መጥቶ በታምራዊ መንገድ ያለ አባት ከእሷ ብቻ ማህፀን በድንግልና እንደሚወለድ፣ እንደሚፈጠር፣ ኢሳ አልመሲህ ኢሳ እንደሚወለድ ነግሯታል። ይሄ ነው አራተኛው መንገድ ብዬ እንደ እስላም አስተምህሮት የተገለጸውን ማብራራት የምፈልገው። ኢሳ ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ ሁን በሚል ቃል በመርየም ማህፀን ውስጥ በታምራዊ መንገድ እንዲፈጠር አድርጎታል። ምክንያቱም በወቅቱ እንኳን መርየም እጅግ በጣም ተገርማና ተደንቃ ነበር። ቁርአን እንደሚያስተምረው በሱረቱል አል ኢምራን ምዕራፍ 3 ከቁጥር 45 እስከ 48፣ እንዲሁም በሱረቱል መርየም ምዕራፍ 19 ከቁጥር 16 እስከ 23 እንደሰፈረው መርየም እጅግ በጣም ተገርማ ነበር። ጅብሪል ዓለይሂ ሰላም መጥቶ ያለ አባት ከእናት ብቻ ከእሷ እንደሚጸነስ እንደሚወለድ ሲነግራት እጅግ በጣም ተገርማ እንዲሁም በሱረቱል መርየም ምዕራፍ 19 ቁጥር 20 ላይ ጥያቄ አቀረበች። እኔ ወንድ ማላቅ ስሆን፣ while have no touched any man፣ ምንም አይነት ወንድ ነክቶኝ የማያውቅ ስሆን ሳለ፣ ምንም አይነት ዝሙተኛም ሳልሆን እንዴት ለኔ ልጅ ይኖረኛል ብላ ጠየቀች። ከዛ ጅብሪል ዓለይሂ ሰላም ምላሽ ሲሰጣት ምን አላት? It is such Allah፣ እርሱ እኮ ጌታሽ አላህ ነው። He created whatever he wills፣ እርሱ የሻውን ነገር ሁሉ ይፈጥራል። If he declares for a matter, he's going to say it be and it's going to be። አላህ አንድን ነገር ማድረግ የሻ እንደሆነ ለዛ ነገር ሁን ይለዋል። ሁን በሚለው ቃል አማካኝነት እንዲፈጠር ያደርጋልና ጌታሽ በሁሉ ነገር ላይ ቻይ ነው ብሎ ነግሯታል። እንደሚፈጠር ማለት ነው ዒሳ ዓለይሂ ሰላም በታምራዊ መንገድ። በእርግጥ ጌታችን አላህ ነገራቶችን ሁሉ ሲያበጅና ሲሰራ ሁን በሚል ቃል እንደሚሰራ፣ ሁን በሚል ቃል እንደሚያስገኝ ነግሮናል። አላህ ሱረቱል ነህል ምዕራፍ 16 ቁጥር 40 ላይ ምንድን ነው ያለን? Indeed, for anything we are going to, if we want it, we are going to say a word and it's going to be። እኛ አንድን ነገር ለማንኛውም ነገር አለ አላህ ማድረግ የሻን እንደሆነ ለዛ ነገር ሁን እንለዋለን። ሁን በሚለው ቃል አማካኝነት ያ ነገር ይሆናል አለ። ስለዚህ ኢሳ ዓለይሂ ሰላም ያለ ወንድ ከሴት ብቻ ከመርየም ማህፀን በታምራዊ መንገድ ሁን በሚል ቃል ተገኘ። ኢሳ ዓለይሂ ሰላም ሁን በሚል ቃል ተገኘ ስንል ሁን የሚለው የአላህ ቃል ኢሳ ዓለይሂ ሰላም በመርየም ማህፀን ውስጥ እንዲጸነስና እንዲፈጠር አስቻለ እንላለን። ስለዚህ ሰው በአራት አይነት መንገድ ተፈጥሯል ብሎ ኢስላም ያስተምራል። አንደኛ አባታችን አደም ዓለይሂ ሰላም ያለ አባት ያለ እናት ከምድር አፈር አላህ አበጅቶታል። ሁለተኛ ሐዋን፣ የአላህ ሰላም በሷ ላይ ይስፈንና አምላካችን አላህ ከአደም ዓለይሂ ሰላም የጎን አጥንት ያለ ሴት እሷን አስገኝቷታል። ሶስተኛ ደግሞ ጌታችን አላህ በሱረቱል ኒሳ ምዕራፍ 4 አንቀጽ 1 ላይ እንደጠቀሰው፣ ሱረቱል ኒሳ ምዕራፍ 4 አንቀጽ 1 ላይ እንደጠቀሰው፣ O mankind፣ እናንተ ሰዎች ሆይ፣ we have created you from a single soul and created from it its mate and dispersed from both of them many men and women። እናንተ ሰዎች ሆይ፣ እርሱ ከአንዲት ነፍስ የፈጠራችሁን ከእርሷም ከመቆናጇን የፈጠረውን ጌታችሁን አላህን ፍሩት፣ ተጠንቀቁት። እርሱ ደግሞ አላህ ከወንድና ከሴት ማለትም ከአደም ዓለይሂ ሰላምና ከሐዋ በጣም በርካታ የሚሆኑ ወንዶችና ሴቶችን በምድር ላይ የበተነውን ጌታችሁን ፍሩ፣ ተጠንቀቁት ሲል ከአደም ዓለይሂ ሰላምና ከሐዋ በምድር ላይ ያሉ ፍጥረቶች በሙሉ እንደተበተኑ ጌታችን ይገልጽልናል። ኢሳ ዓለይሂ ሰላም ተፈጥሯል ያለ ወንድ ከሴት ብቻ ማለት ነው፣ በታምራዊ መንገድ ምንም አይነት ጾታዊ ግንኙነት ሳይኖር። እነዚህ አራት መንገዶች ሰው በእስልምና የተፈጠረበት መንገድ ነው እያለ ኢስላም ያስተምራል። Allah knows best፣ አላህ የተሻለ ያውቃል።
ዘመናዊ ሳይንስ የጽንስ እድገትን በተመለከተ ያለው ነገር አለ። ኢስላምም እንዲሁ በእናት ማህፀን ውስጥ የሚካሄደውን የጽንስ እድገት በተመለከተ የጠቀሳቸው ነገሮች አሉ። ኢስላም ባስቀመጠውና ዘመናዊ ሳይንስ ባስቀመጠው መካከል የሚያገናኛቸው ወይም ደግሞ የሚያመሳስላቸው ነገር ይኖራል?
In the name of Allah, the most gracious, the most merciful። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። በ embryology ዘርፍ ቁርአንና ወይም እስላምና ዘመናዊ ሳይንስ ያላቸው ትስስር ካለ እዚህ ስፍራ ላይ ይፋ እንዲሆን ነው። በእርግጥ ኢስላምና ዘመናዊ ሳይንስ በ embryology ዘርፍ ዘመናዊ ሳይንስ በቅርብ የደረሰባቸው፣ ኢስላም የዛሬ 1432 ዓመት አስቀድሞ ለሰው ልጆች ሁሉ ይፋ ያደረገው ነገር አሁን እያወቁት፣ አሁን እየደረሱበት፣ በጥናት እያገኙት ለዓለም ይፋ እያደረጉት ነው። ከዚህ አንጻር ተመሳሳይነት አላቸው ብለን የምናስባቸውን ነጥቦች ኢንሻአላሁ ተዓላ ለማንሳት እንወዳለን እዚህ ስፍራ ላይ። ከዛ በፊት ግን ይህንን ጥያቄ ስጠይቀኝ፣ ስለ embryology ጥያቄ ስታነሳ አንድ መጽሐፍ ላይ ያነበብኩትን ነገር ትዝ እንዲለኝ አደረግኝ። በአንድ ወቅት ፕሮፌሰር ኪዝሞር ተብሎ የሚጠራ፣ he the scientist of a prominent scientist based on anatomy and embryology፣ anatomy እና embryology ላይ እጅግ በጣም ዓለም ላይ አንቱ ከሚባሉ ሊቃውንቶች መካከል አንዱ ነበር ፕሮፌሰር ኪዝሞር።
እና ሙስሊሞች 80 የሚሆኑ ቁርአንና ሐዲስን መሰረት አድርገው እስልምና ስለ ጽንስ እድገት የሚያስተምሩትን ጥያቄ አቅርበውለት ነበር። ቁርአን ወይም ደግሞ በጥቅሉ ሐዲስም ቁርአንም ኢስላም እንደሚያስተምረው የጽንስ እድገትን እጅግ በጣም detail ተነትነዋል፣ እጅግ በጣም ይተነትነዋል። እና እስልምና እነዚህን ነገሮች ሳይንስ በቅርብ እንደደረሰባቸው እሙን ነው እና እነዚህ ነገሮች እንድታጤኑትና ይፋ እንድታደርጉት ስለፈለግን ነው ተብሎ ለፕሮፌሰር ኪዝሞር ተሰጣቸው። እነዚህ አረብ ተማሪዎች በአንድ ወቅት ይህንን ጥያቄ ሲያቀርቡለት ለፕሮፌሰር ኪዝሞር አንድን የቁርአን አንቀጽ መሰረት አድርገው ነው። ምንም እንኳን የቁርአን አንቀጹ ሌሎች ስፍራ ላይ ቢኖርም ማለት ነው። አላህ Subhanahu Wa Ta'ala በሱረቱል አንቢያ ምዕራፍ 21 ቁጥር 7 ላይ "So ask the people of the scripture or so ask the people of the message if you do not know", ማታውቅ ከሆነ የእውቀት ባልተቤትን ጠይቅ ይላል ጌታችን አላህ። በሱረት ነህል ምዕራፍ 16 ቁጥር 43 ላይ "So ask the people of the message if you do not know", የማታውቅ ከሆነ የእውቀት ባልተቤቶችን ጠይቅ በማለት ጌታችን አላህ በእነዚህ ሁለት የቁርአን አንቀጾች የእውቀት ሊቃውንቶችን እንድንጠይቅና ከኛ እውቀት ውጭ የሆነ ነገር ጠይቀን እንድንረዳ ይጋብዛል። እነዚህ የአረብ ተማሪዎች ይህንን ነበር ያደረጉት። ምናልባት ፕሮፌሰር ኪዝሞር በ embryology እና በ anatomy ዘርፍ አሉ ከሚባሉ ሊቃውንቶች መካከል ዓለም ላይ አንዱ ስለነበረ ቁርአንም ሱረቱል ፉርቃን ምዕራፍ 25 ቁጥር 59 ላይ "Go and ask the people or the person who is well informed", አዋቂን ሄደህ ጠይቅ ስለሚል ቁርአን ይህንን የቁርአን አንቀጽ መሰረት አድርገው አዋቂው ነው ይህን ጉዳይ ይመለከተዋል ብሎ embryology ን ዘርፍ ቁርአንና ሐዲስ የሚያስተምሩትን 80 ጥያቄዎች ለፕሮፌሰር ኪዝሞር አቀበሉት። ፕሮፌሰር ኪዝሞር 80 የሚሆኑ ቁርአንና ሐዲስን መሰረት አድርገው ሙስሊሞች የሰጡትን ትንታኔ ሲመለከት እጅግ በጣም ነበር የተገረመው። እና ፕሮፌሰር ኪዝሞር ለሙስሊም ወይም ለአረብ ተማሪዎች በወቅቱ ለመጡ እሱ ጋር ምን ብሎ ነበር የመለሰላቸው? የዛሬ 50 ዓመት ቢሆን ኖሮ ወይም የዛሬ 30 ዓመት ቢሆን ኖሮ ይህንን ጥያቄ የጠየቃችሁኝ ከ150% ያህል እንኳን አልመልስላችሁም ነበር። ምክንያቱም እነዚህ በቁርአንና በሐዲስ የተጠቀሱት ስለ ጽንስ እድገት የሚያወሩት በአጠቃላይ ዘመናዊ ሳይንስ በቅርብ የዛሬ 100 ዓመትና 50 ዓመት የደረሰባቸው እውነታዎች ናቸው እና እጅግ በጣም የሚያስገርም ነው። እኔ እንኳን የማላውቃቸው በውስጡ በርካታ ነገሮች አሉ ብሎ ከማያውቃቸው ነገሮች መካከል አንዱ በሱረቱል ኢቅራ ምዕራፍ 96 ከቁጥር 1 እስከ 2 ያለውን የቁርአን አንቀጽ ነበር። እንዲህ ይላል ጌታችን አላህ፣ "Recite in the name of your Lord who created everything, created man from clot." አንብብ በዛ ሁሉም በፈጠረው ጌታ ስም፣ የሰውን ልጅ ከረጋ ደም በፈጠረው ጌታ ስም ይላል። ይህን የቁርአን አንቀጽ ፕሮፌሰር ኪዝሞር ከዚህ በፊት ሰምቶት አያውቅም ነበር። በጽንስ እድገት ውስጥ ሽሉ ወደ ረጋ ደምነት እንደሚቀየርም አያውቅም ነበር። ከዛ በኋላ ነው ወደ ላቦራቶሪው ገብቶ ቁርአን ይህን ነገር የተናገረው ተጨባጭ ያለ ነገር ነው ወይስ የሌለ ነገር ነው ብሎ ሲያጤነው እስከዛሬ ድረስ አይቶት የማያውቀው፣ እስከዛሬ ድረስ አስተውሎት የማያውቀው ጽንስ የረጋ ደም የሚሆንበት ወቅት እንዳለ ተገነዘበ። ከዛ በኋላ ነው ቁርአንና ሐዲስን መሰረት አድርገው የሰጡትን 80 ጥያቄዎች ካጤነ በኋላ ፕሮፌሰር ኪዝሞር ምን ነበር ያለው? "I have no objection that this book is a divine revelation." ይህ መለኮታዊ ቁርአን፣ ቅዱስ ቁርአን መለኮታዊነት የተሞላው ከአምላክ ዘንድ የወረደ መጽሐፍ እንጂ ሌላ በፍጹም ሊሆን አይችልም። Prophet Muhammad, peace be upon him, is the last and the final messenger of Almighty God Allah. ነብዩ ሙሐመድ ዓለይሂ ሰላቱ ወሰላምም የአላህ ባሪያና መልእክተኛ መሆናቸው ምንም አያጠራጥርም፣ ለዚህ ምስክርነት እቆማለሁ ብሎ ምስክርነቱን ሰጥቶ ወደ እስልምና ብርሃን ገብቷል። ፕሮፌሰር ኪዝሞር ማለት ነው። ዘመናዊ ሳይንስና ቁርአን፣ ዘመናዊ ሳይንስና ኢስላም በጽንስ እድገት ላይ የሚያስተምሩትን አስተምሮት መሰረት አድርጎ ማለት ነው። የሚገርም ነገር ከዛ በኋላ እንደውም ዓለም ላይ እጅግ በጣም በታላቅ ሽያጭ የተሰራጨ መጽሐፍ ነበር የፕሮፌሰር ኪዝሞር ማለት ነው። The Developing Human በሚለው መጽሐፍ ውስጥ ቁርአንና ሐዲስ ውስጥ ያገኛቸውን እስላም ስለ embryology የሚያጠናውን፣ ኢስላም ስለ embryology የሚያስተምረውን መሰረት አድርጎ ነበር መጽሐፉን የጻፈው። እዛ መጽሐፍ ውስጥ ጭማሪ ያደረጋቸው ቁርአንና ሐዲስ ላይ ያገኛቸው አዳዲስ ነገሮች ከዛ በኋላ በዛን ወቅት በአንድ ግለሰብ የተጻፈ ምርጥ መጽሐፍ ተብሎ እስከ መሸለሙ ደረጃ ደርሶ ነበር። የዛሬ 60 ዓመት በፊት ማለት ነው ፕሮፌሰር ኪዝሞር። እና ወደ ጥያቄያችን ስመጣ እነዚህ ሊቃውንቶች ኢስላም ስለ embryology የሚለውን እጅግ በጣም አጥንቷል። Embryology ማለት it is a branch of biology which studies about embryo. Embryology የባዮሎጂ ዘርፍ ነው። ስነ ህይወት የሚያጠና ክፍል ነው። ይህ ስነ ህይወት የሚያጠና ክፍል specially embryology በጽንስ እድገት ዙሪያ ላይ የሚያጠና የሳይንስ ዘርፍ ነው። እና እስልምናና ዘመናዊ ሳይንስ በጽንስ እድገት ላይ ያላቸው ትስስርና ቁርኝነትን ለማሳየት አንደኛ ዘመናዊ ሳይንስ ዛሬ ሰው የሚፈጠረው ከፍትወት ጠብታ ነው ብሎ ያምናል። ያ ማለት from sperm Man will be created፣ ከ sperm ሰው ይፈጠራል። እንደውም ዘመናዊ ሳይንስ እንደሚያስተምረው ከ3 ሚሊዮን የሚሆኑ የ sperm ሴሎች አንድ ወንድ ልጅ ከባለቤቱ ጋር ግንኙነት በሚያደርግበት ወቅት ወደ ባለቤቱ ማህፀን የሚያፈሰው ዘር ፍሳሽ 3 ሚሊዮን sperm ነው ይላሉ። 3 ሚሊዮን ምን ያህል ብዙ እንደሆነ አስተውል። 3 ሚሊዮን የሆነው sperm መካከል አንዱ ብቻ ነው የ sperm cell እንቁላሉን አፍርሶት ወይም ደግሞ fertilized አድርጎት ጽንስ የሚፈጠረው። በሌላ አባባል ይላሉ ዘመናዊ ሳይንስ፣ sperm ማለትም የወንዴው ዘር plus ሲደመር ovum የሴቷ እንቁላል is equal to zygote እኩል ይሆናል ጽንስ ይፈጠራል። ስለዚህ ጽንስ የሚፈጠረው የወንዴውና የሴቷ እንቁላልን የእሷ እንቁላልና የወንዴው የዘር ፍሳሽ ሲጸጋበር እንደሆነ ዘመናዊ ያስተምራል። ለዛ ነው እስልምናም ይህንን አስተምሮት የዛሬ 1432 ዓመት በቅዱስ ቁርአን ውስጥ ለሰው ልጆች ሁሉ ይፋ አድርጎታል አላህ። በጣም የሚያስገርም ነው። ሱብሃንአላህ። አላህ በተለያዩ የቁርአን አንቀጾች የሰው ልጅ ከኑጥፋ ተፈጠረ ይለናል። ኑጥፋ ማለት አረበኛ ቋንቋ ወደ እንግሊዝኛ ስንቀየረው sperm ማለት ነው። የወንዴው የዘር ፍሳሽ ማለት ነው። አምላካችን አላህ በተለያዩ የቁርአን አንቀጾች ለምሳሌ በሱረቱ ነህል ምዕራፍ 16 ቁጥር 4 ላይ፣ በሱረቱ ካፍ ምዕራፍ 18 ቁጥር 37 ላይ፣ በሱረቱ ሐጅ ምዕራፍ 2 ቁጥር 5 ላይ፣ በሱረቱ ሙሚኑን ምዕራፍ 23 ከቁጥር 12 እስከ 14፣ እንዲሁም በሱረቱ ፋጢር ምዕራፍ 35 ቁጥር 11፣ በሱረቱ ያሲን ምዕራፍ 36 ቁጥር 77፣ በሱረቱ ጋፊር ምዕራፍ 40 ቁጥር 67፣ እንዲሁም በሱረቱ ነጅም ምዕራፍ 53 ከቁጥር 45 እስከ 46 እና በሱረቱ ቅያማ ምዕራፍ 75 ከቁጥር 37 እስከ 39፣ በሱረቱ አልዓበስ ምዕራፍ 80 ቁጥር 19 ላይ we have created human beings from nutfa፣ የሰው ልጅ ከፍትወት ጠብታ እንደተፈጠረ በእነዚህ ሁሉ የቁርአን አንቀጾች ጌታችን አላህ ይናገራል። ዘመናዊ ሳይንስ በቅርብ የደረሰባቸውን የሰው ልጅ ከ sperm ወይም ደግሞ ከፍትወት ጠብታ እንደሚፈጠር ያወቀውን ቁርአን የዛሬ 1432 ዓመት በተለያዩ የቁርአን አንቀጾች ዝርዝር በሆኑ ሁኔታ ለሰው ልጆች ሁሉ ይፋ አድርጓል፣ ገልጸዋል። እና ዘመናዊ ሳይንስና ቅዱስ ቁርአን ወይም ደግሞ ኢስላም በዚህ ዙሪያ ያላቸው ትስስር አንዴ ነው። ሁለተኛው ደግሞ ማንሳት የምፈልግልህ የምወደው ነገር እዚህ ስፍራ ላይ ዘመናዊ ሳይንስ የወንዴው sperm ብቻ ጽንስ እንዲፈጠር አያደርግም። የወንዴው sperm ብቻ ጽንስ እንዲፈጠር አያደርግም። ይልቁንስ እሷም የምታመነጨው የዘር ፍሳሽ እንቁላሉን ሲያፈርሰው የእሱ sperm zygote ይፈጠራል፣ ጽንስ ይፈጠራል ብለው ነው የሚያምኑት። ስለዚህ የወንዴውና የሴቷ sperm መቀላቀል መቻል እንዳለባቸው ነው ዘመናዊ ሳይንስ የሚያምነው። ጌታችን አምላካችን አላህ ይህንን ቅልቅል نطفة أمشاج እያለ ይጠራዋል። أمشاج ማለት የወንዴው የዘር ፈሳሽና የሴቷ የዘር ፈሳሽ ሲጸጋበሩ ሲቀላቀሉ نطفة أمشاج ይፈጠራል። ይህ ምን ማለት ነው? Mingle liquid ይሆናል ማለት ነው። ለዛ ነው አምላካችን አላህ ሱረቱል ኢንሳን ምዕራፍ 76 አንቀጽ 2 ላይ አላህ ምን ይላል? Indeed we have created man from a drop mixture of sperm that we may go to try him and we made him hearing and seeing። የሰውን ልጅ ቅልቅል ከሆነው ከፍትወት ጠብታ ፈጠርነው፣ ሰሚና ተመልካችም አደረግነው ይላል አላህ። ይህን የቁርአን አንቀጽ ልብ ብሎ ለተመለከተው አላህ በሱረቱ ደህር ምዕራፍ 76 ቁጥር 2 ላይ ምንድን ነው ያለው? We have created man from a drop mixture of sperm፣ የሰውን ልጅ ከተቀላቀለ የፍትወት ጠብታ ፈጠርነው፣ that we may go on to try him፣ ልንሞክረው ልንፈትነዋል፣ and we made him hearing and seeing፣ እንዲሁም ሰሚና ተመልካችም አደረግነው አለ አላህ። ስለዚህ ከፍትወት ጠብታ نطفة أمشاج ይለዋል አረበኛው፣ mingle liquid ከወንዴውና ከሴቷ የዘር ፍሳሽ ቅልቅል የሰው ልጅ እንደተፈጠረ ዘመናዊ ሳይንስ በቅርብ የደረሰባቸውን ኢስላም በቁርአን ውስጥ ታላቅና ውብ በሆነ መንገድ አብራርቶታል ብለን እናምናለን። እና ዘመናዊ ሳይንስና ኢስላም በ embryology ዘርፍ ያላቸው ትስስር ለጥቂቱ እነዚህን ይመስላሉ ብዬ ተስፋ አድርጋለሁ። Allah knows best፣ والله أعلم።
ቀደም ሲል እንደገለጽከው ካሊድ፣ ሳይንስ የጽንስን እድገት በተመለከተ ያላቸው ነገሮች አሉ። ኢስላም ደግሞ ከ1400 ዓመታት በፊት በቁርአን ላይ ያስቀመጣቸው ነገሮች አሉ። ሳይንስ የጽንስን እድገት በተመለከተ ያስቀመጣቸው ነገሮችና ኢስላም ባስቀመጣቸው ነገሮች መካከል ልዩነት አለ?
Embryology ይሄ የጽንስ እድገት የምንለው ነገር embryonic stages አሉት። Embryonic stages ማለት የጽንስ እድገቱ ደረጃ ነው። ዘመናዊ ሳይንስ የጽንስ እድገት ደረጃ እንዳለው ከፍትወት ጠብታ ብቻ አይደለም የሰው ልጅ የተፈጠረው። የፍትወት ጠብታው ደረጃ አለው። አጥንት ሆኖ ስጋ ለብሶ የተሟላ ፍጥረት የሚሆነው እነዚህን እርከኖች ወይም ደግሞ life cycle ብሎ ይጠራል። Life cycle ኦች አሉት፣ ደረጃዎች አሉት። Life cycle ወይም embryonic stages ተብሎ ይጠራል። Embryonic stage ወይም ደግሞ የጽንስ እድገት እርከኑ ደረጃ በደረጃ እንደሚወጣ ዘመናዊ ሳይንስ ያምናል። እስልምና በጣም የሚያስገርመው ነገር የዛሬ 1432 ዓመት በነቢዩ ዓለይሂ ሰላቱ ወሰላም አንደበትም በጌታችን በአላህ ሱብሓነሁ ወተዓላ መለኮታዊ ንግግር በቅዱስ ቁርአን ውስጥም ሰፍሯል። የሰው ልጅ የጽንስ እድገት ደረጃ በደረጃ የሚያድግ መሆኑን ማለት ነው። አንድ ጊዜ ሙስሊሞች እስልምና የጽንስ እድገት ወይም embryonic stages እርከኖቹ በተለያየ መንገድ ይወጣል ብሎ እንዳስተማራቸው በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 እንዲሁም በሱረቱል ሐጅ ምዕራፍ 22 ቁጥር 5 ላይ ጌታችን አላህ Subhanahu Wa Ta'ala የሰው ልጅ ከፍትወት ጠብታ እንደፈጠረው፣ ከፍትወት ጠብታ በኋላ የረጋ ደም እንደሆነ፣ ከረጋ ደም በኋላ ሙድጋነት ወይም የተላመጠ ቁራጭ ስጋ መሰል እንደሆነ፣ ከሙድጋነት ደግሞ ቀጥሎ አጥንት እንደሆነ፣ ከአጥንት ቀጥሎ ደግሞ አጥንቱ ስጋ እንደለበሰ፣ ከዛ በኋላ ሙሉ ፍጥረት ሆኖ እንደሚወጣ ጌታችን አላህ Subhanahu Wa Ta'ala በእነዚህ የቁርአን አንቀጾች እንደገለጸ ሙስሊሞች ያውቁ ነበርና ፕሮፌሰር ማርሻል ጆንሰን ተብሎ የሚጠራ አንድ ግለሰብ ነበር። ይህ ሰው በ embryology ዘርፍ ሊቅ ነው። ወደዚህ ሰው እነዚህን ጥያቄዎች forward ያደረጉለት አቀረቡለት ሙስሊሞች። እስልምና እንደሚያስተምረው የሰው ልጅ የጽንስ እድገት እርከኖች አሉት፣ የተለያዩ ደረጃዎች አሉ። እነዚህ ደረጃዎች ደግሞ ከፍትወት ጠብታ ቀጥሎ የረጋ ደም፣ ከረጋ ደም ወደ ሙድጋነት ወይም የተላመጠ ቁራጭ ስጋ ይመስላል። ከተላመጠ ወይም ከሙድጋ ቁራጭ መሰል ስጋ ደግሞ ወደ አጥንትነት ይቀየራል። አጥንቱ ስጋ ይለብሳል፣ ከዛ ሙሉ ፍጥረት ይሆናል ብሎ ኢስላም ያስተምራል። ይህን ነገር እንዴት ትመለከተዋለህ ተብሎ ጥያቄ ያቀረቡለት እና ፕሮፌሰር ማርሻል ጆን ቁርአንና ሐዲስን መሰረት አድርገው ሙስሊሞች ያቀረቡለትን ሐሳብ ተመልክቶ ካጤነ በኋላ ፕሮፌሰር ማርሻል ጆንሰን ምን ነበር ያለው? ይሄ ነገር እጅግ በጣም የሚያስገርም ነው። በቅርብ ዘመናዊ ሳይንስ የደረሰበትን እስልምና የዛሬ 1432 ዓመት እንደገለጸ እያንጸባረቃችሁልኝ ነው። በእርግጥ በሐሳቡ እጅግ በጣም ተደንቄያለሁ፣ ሳልገረምም አልቀረሁም። ነገር ግን ምናልባት ሙሐመድ በነበረበት ዘመን ዓለይሂ ሰላቱ ወሰላም ማይክሮስኮፕ ስለነበር ማይክሮስኮፕን ተጠቅሞ ይህንን ነገር ተመልክቶት ሊሆን ይችላልና እንዳልገረምም ደግሞ ይሄ ይጋርደኛል አላቸው። እና ሙስሊሞቹ በጣም ተገረሙበት። ፕሮፌሰር ማርሻል ጆን ከነሱ የበለጠ በሳይንሱ ዘርፍ ትልቅ እውቀት እንዳለው ያውቃሉ። እና ምን ብለው ነበር የጠየቁት? ፕሮፌሰር ማርሻል ጆን ምን ነክተው ነው? የዛን ጊዜ እኮ ማይክሮስኮፕ የሚባል ነገር የዛሬ 1432 ዓመት በዓለም ላይ አልነበረም አሉት። ከዛ ፕሮፌሰር ማርሻል ጆን ፈገግ ብሎ ሳቅ አለና and he said፣ ከዛም እንዲህ አላቸው፣ "In fact, I know and I saw that the first microscope invented in the world፣ በዓለም ላይ ለመጀመሪያ ጊዜ የተፈጠረው ለመጀመሪያ ጊዜ የተሰራው ማይክሮስኮፕ በአይኔ አይቻለሁ። አይደለም የጽንስ embryonic እርከኖችን፣ አይደለም የጽንስ ደረጃዎችን ሊያሳይ ይቅርና even it doesn't show a clear picture፣ አረ ግልጽ የሆነ ጉልህ የሆነውን ነገር እንኳን አድርጎ እንኳን የማሳየት ብቃት የለው። አንድ ነገር ጉልህ አድርጎ ጥርት አድርጎ እንኳን የማሳየት ኃይልና ችሎታ የለውም። ደግሞ ማይክሮስኮፕ በ16ኛው መቶ ክፍለ ዘመን እንደተፈበረከ ወይም እንደተፈጠረም ደግሞ አውቃለሁኝ ብሎ መለሰላቸው። ለካ እየቀለደባቸው ነበር ይህንን ነገር የሚናገራቸውና ፕሮፌሰር ማርሻል ጆን ምን አላቸው? ይህ መለኮታዊ መጽሐፍ ይህ መለኮታዊ ቃል ካልሆነ በስተቀር በፍጹም embryonic stage ወይም ደግሞ የጽንስ እድገት ደረጃዎችን እርከኖችን በፍጹም ሊገለጽ አይችልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእርግጥ ከአምላክ ዘንድ የተላኩ መልእክተኛ መሆናቸው አንዱ መገለጫው ነው። ሁሉን አዋቂ፣ ሁሉን ሰሪ፣ የሰው ልጆችን ሁሉ ወደዚህ ህልውና የሰጣቸው አንድ አምላክ እርሱ ካልሆነ በስተቀር እንደዚህ ተንትኖ ሁሉን ነገር አብራርቶ በመጽሐፉ ሊያስቀምጥ የሚችል የዛሬ 1432 ዓመት ላውም በበረሃ ላይ የሚኖር አንድ ግለሰብ ይህንን ሊናገረው በፍጹም አይችልም ሲል ፕሮፌሰር ማርሻል ጆን አስተያየቱን ሰጥቷቸው ነበር። እና ወደ ጥያቄው ስመለስ embryonic stages ወይም ደግሞ የጽንስ እድገት እርከን ቁርአንና ወይም ደግሞ እስላምና ዘመናዊ ሳይንስ ያላቸው ትስስር ምንድን ነው? እስልምና አምላካችን አላህ በሱረቱል ሐጅ ምዕራፍ 22 አንቀጽ 5 ላይ "O people፣ እናንተ ሰዎች ሆይ ይላል አላህ፣ if you should doubt about the day of resurrection፣ ስለ ዕለተ ቂያማ ቀን መምጣት የምትጠራጠሩ ከሆነ፣ በዕለተ ቂያማ ቀን የምታስተባብሉ የምትጠራጠሩ ከሆነ አለ አላህ፣ consider your creation፣ እስቲ አፈጣጠራችሁን ተመልከቱ አለ። We have created you from dust፣ እናንተን እኛ ከምድር አፈር አበጀናችሁ አለ አላህ። ከምድር አፈር አበጀናችሁ። And from drop of sperm፣ ከዛም ከፍትወት ጠብታ፣ then we made you clot፣ ከዛም a cling like substance፣ የረጋ ደምም አደረግናችሁ ይላል። የረጋ ደምም እንድትሆኑ አደረግናችሁ። ከዛስ ከረጋ ደም በኋላ ደግሞ ሙድጋነት የተላመጠ ቁራጭ ስጋ እንድትቀየሩ አደረግን አለ። ከዛም በኋላ ደግሞ አጥንት፣ ያ ሙድጋ ወይም ደግሞ ቁራጭ ስጋ መሰሉ ወደ አጥንትነት እንዲቀየር አደረግኩኝ እያለ ጌታችን አላህ ሱረቱል ሐጅ ምዕራፍ 2 አንቀጽ 5 ላይ ያብራራል። በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 ስንመለከት ጌታችን አላህ embryonic stages ወይም ደግሞ የጽንስ እድገት እርከኖችን በሰፊው ይዘረዝራቸዋል። ይህ ከአንድ አምላክ ከአላህ ሱብሓነሁ ወተዓላ ዘንድ የመጣ የዛሬ 1432 ዓመት በነቢዩ ዓለይሂ ሰላቱ ወሰላም አንደበት ይፋ የተደረገ ዘመናዊ ሳይንስ በቅርብ ያረጋገጣቸው ቁርአንና ዘመናዊ ሳይንስ በጽንስ እድገት ደረጃ ያላቸው እርከን ትስስራቸውን ይህንን ይመስላል። እዛ ነው ዘመናዊ ሳይንስ ዛሬ አንድ ሰው ከፍትወት ጠብታ እንደሚፈጠር ያምናል። ቅድም እንደነገርኩ ከ3 ሚሊዮን የሚሆነው የ sperm cell መካከል አንዱ sperm cell ብቻ ነው እንቁላሉን አፍርሶ fertilization ወይም ጽንስ የሚፈጠረው። ቀሪዎቹ በአጠቃላይ sperm ኦች በማህፀን ግድግዳ ለምግብነት እንዲመገቡት አላህ ሱብሓነሁ ወተዓላ ፈቅዶላቸዋል። ይሄ እጅግ በጣም የሚገርመው ወንድ ልጅ የተመጣጠነ ንጥረ ነገር የተሞላበትን ፈሳሽ ወይም የዘር ፍሳሹን ወደ ሴቷ ማህፀን ሲያስገባ አንዱ ብቻ እንቁላል የማፍረስ አቅምና ጉልበት ይኖራል። ቀሪዎቹ በአጠቃላይ ግን በማህፀን ግድግዳ ለምግብነት እንዲጠቀሙ አላህ ሱብሓነሁ ወተዓላ አድርጓል። ይሄ እጅግ በጣም አስገራሚ ታምራዊ የሆነ ነገር ነው። የጌታችንን ልቅና የጌታችንን ፍጹም ጥበበኝነት የሚያሳይ ነው ላለው አላህ ነው ስፔስ ወላሁ አዕለም።
አላህ ሱብሓነሁ ወተዓላ በሱረቱ ዙመር ላይ በሶስት ጨለማዎች ውስጥ ፈጠራችሁ የሚል ጥቅስ አስፍሯል። ይህ አገላለጽ በዘመናዊ ሳይንስ እንዴት ይታያል? ግንኙነት አላቸው? እነዚህ ሶስት ጨለማዎች የሚባሉትስ ምን ምንድን ናቸው?
አዎ አድም፣ አንተ እንደገለጽከው በቅዱስ ቁርአን ውስጥ አላህ ሱብሓነሁ ወተዓላ ሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠረበትን መንገድ እንዲህ በማለት ይገልጻል። It is he who creates you in your mother's womb, creation after creation within three darkness. እርሱ በእናታችሁ ማህፀን ውስጥ በሶስት ጨለማዎች የፈጠራችሁ ነው በማለት ይገልጻል። አላህ ሱብሓነሁ ወተዓላ በሶስት ጨለማዎች ውስጥ በእናታችሁ ማህፀን የፈጠራችሁ ነው። ይህ በሶስት ጨለማዎች ውስጥ የሚለው የጌታችን አላህ ሱብሓነሁ ወተዓላ በቁርአን ውስጥ የተጠቀመው አገላለጽ ከዘመናዊ ሳይንስ ጋር ያለው ትስስር ወይም ዘመናዊ ሳይንስ ይህንን ነገር እንዴት አስተውለዋል? ዘመናዊ ሳይንስ ዛሬ እንደውም ፕሮፌሰር ኪዝ ሞር The Developing Human በሚለው መጽሐፋቸው ውስጥ በዘመናዊ ሳይንስና በኢስላም ያላቸው embryonic ወይም ደግሞ embryonic stages አሊያም ደግሞ የጽንስ እድገትን ደረጃ ስለ ጽንስ ያላቸውን ግንኙነት በሚዘረዝሩበት ወቅት ይህን የቁርአን አንቀጽ ያነሱታል። ይህን የቁርአን አንቀጽ ያነሱትና ቅዱስ ቁርአን የሰው ልጆች በእናታቸው ማህፀን ውስጥ በሶስት ደረጃዎች እንደተፈጠሩ ይገልጻል። ይህም በዘመናዊ ሳይንስ ጥናት ሶስት ስነ ጨለማዎች ውስጥ ተብለው የተጠሩት አንደኛ the belly ነው፣ የእናትየው ሆድ ነው። የእናትየው ሆድ ነው። ሁለተኛ the womb፣ የእናትየው ማህፀን ነው። የእናትየው ማህፀን። ሶስተኛው the amniotic membrane ተብሎ ይጠራል በ biologic ወይም በባዮሎጂ ቋንቋ ማለት ነው። የ amniotic membrane ማለት ሽል ማለት ነው። በሶስት ደረጃ ወይም በሶስት ጨለማዎች ውስጥ ፈጠርናችሁ ያለው አላህ አንደኛ የእናትየው ሆድ ነው፣ ሁለተኛ የእናትየው ማህፀን ነው፣ ሶስተኛ ደግሞ ሽል ነው በማለት ፕሮፌሰር ኪዝ ሞር The Developing Human በሚለው መጽሐፋቸው ውስጥ ያብራሩታል። ስለዚህ ዘመናዊ ሳይንስ ሰው በሶስት ጨለማዎች ውስጥ እንደሚፈጠር ያምናል። እነዚህንም ሶስት ጨለማዎች ውስጥ በዝርዝር ሶስቱን አስፍሯቸዋል። ቅዱስ ቁርአንም የዛሬ 1432 ዓመት ኢስላም ድንቅ እምነት ድንቅ ህይወት ስለሆነ It is he who creates you in the mother's womb, creation after creation within three darkness. እርሱ ያ በእናታችሁ ማህፀን ውስጥ በሶስት ጨለማዎች ውስጥ እየፈጠራችሁ ነው ሲል ቅዱስ ቁርአን ይፋ ያደርጋል። አላህ knows best, wallahu a'lam።
ዘመናዊ ሳይንስ አንድ ስለ ጽንስ የሚገልጻቸው ነገሮች አሉ። ከማየት መስማት ይቀድማል ብሎ የሚያስቀምጠው ነገር አለ። ይህ በጽንስ እድገት ውስጥ ያለው ምን ማለት ነው? ከማየት መስማት ይቀድማል ብሎ የጠቀሰው ነገር ኢስላምስ ላይ ያለው አስተምህሮ ምንድን ነው?
In the name of Allah, the most compassionate, the most merciful. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ዘመናዊ ሳይንስ ዛሬ በጽንስ እድገት ውስጥ ከማየት መስማት ይቀድማል ብሎ ያስተምራል። ጽንሱ ማየት ከመቻሉ በፊት መስማት ነው የሚጀምረው ብሎ ነው የሚያስተምረው። ይህም በ24ኛው ሳምንት ዘመናዊ ሳይንስ እንደሚያስተምረው በ24ኛው ሳምንት ያ ህፃን ወይም ደግሞ ያ ሽል ወይም የጽንስ እድገቱ 24ኛው ሳምንት ላይ መስማት ይጀምራል። በ28ኛው ሳምንት ማየት ይጀምራል። ስለዚህ ዘውትር ሁልጊዜ ከማየቱ መስማቱ ነው የሚቀድመው። ጽንሱ ከማየቱ መስማቱ ነው የሚቀድመው። ስለዚህ ኢስላም እንደሚያስተምረው ጌታችን አላህ ሱብሓነሁ ወተዓላ ሱረቱ ደህር ምዕራፍ 76 ቁጥር 2 ላይ ዘመናዊ ሳይንስ ይህንን ይፋ ያደረጉትን በቅርብ አምላካችን አላህ የዛሬ 1432 ዓመት በቅዱስ ቁርአን ውስጥ ይፋ አድርጎታል ለሰው ልጆች ሁሉ። እንዲህ ይላል አላህ፣ "Indeed we have created man From a drop mixture of sperm that we may go on to try him, and we made him hearing and seeing. የሰው ልጅ ቅልቅል ከሆነ ከፍትወት ጠብታ ፈጠርነው ልንሞክረው ሰሚና ተመልካች አደረግነው ይላል አምላካችን አላህ። አሁን እዚህ የቁርአን አንቀጽ ላይ አስተውለህ ከተመለከትከው አብዛኛው ጌታችን አላህ ቁርአን ውስጥ መስሚያ ካለ በኋላ ከዛ በኋላ ነው ማያ እያለ የሚገልጸው። መስሚያ ከዛ ማያ፣ መስሚያን አደረግንለት ከዛ ማያን አደረግንለት አለ። ሱረቱ ደህር ምዕራፍ 76 ቁጥር 2። ለዛ ነው ሱረቱ ሰጅዳ ላይ እኮ ምዕራፍ 32 ላይ ቁጥር 9 ላይ አምላካችን አላህ ለሰው ልጆች የዋለላቸውን ውለታ ይገልጽላቸዋል። He made for you vision፣ ለእናንተ ማያን አደረገላችሁ። Okay, vision ማያን አደረገላችሁ እያለ ጌታችን አላህ ለሰው ልጆች የዋለላቸውን ውለታ ይገልጻል። ሲጀምር ግን እዚህ የቁርአን አንቀጽ ላይ ሱረቱ ሰጅዳ ምዕራፍ 32 ቁጥር 9 and he made for you hearing፣ ለእናንተ መስሚያን አደረገላችሁ፣ and vision ከዛም ማያን፣ and hearts lest you are grateful፣ የምታስተነትኑበትን ልቦናም አደረገላችሁ፣ ነገር ግን ጥቂትን ብቻ ታመሰግናላችሁ ያለ አላህ። እዚህም ስፍራ ላይ ከማየት በፊት መስማትን አስቀደመ። መስማት ብሎ ከዛ በኋላ ወደ ማየት ነው የቀጠለው። ስለዚህ ዘመናዊ ሳይንስ በቅርብ ጽንስ ከማየቱ በፊት መስማት ይቀድማል እንደሚለው ኢስላምም የዛሬ 1432 ዓመት በቅዱስ ቁርአን ውስጥ ጽንሱ ከማየቱ መስማት ይቀድማል በማለት መስሚና ተመልካች ያደረግነው ሲል በተለያዩ የቁርአን አንቀጾች ይፋ አድርጓል። ዘመናዊ ሳይንስ ጋር ያላቸው ቁርኝነትና ትስስር ይህንን ይመስላል። አላህ የበለጠ ያውቃል። ወላሁ አዕለም።
አላህ ሱብሓነሁ ወተዓላ በቁርአን ውስጥ ስለ ሰው ልጅ አፈጣጠር የተለያዩ አገላለጾችን ተጠቅሟል። የተወሰነ ቦታ ላይ ከአፈር ፈጠርናችሁ የሚል አለ። የተወሰነ ቦታ ላይ ደግሞ ከጭቃ ፈጠርናችሁ የሚል አለ። አንዳንድ ቦታ ላይ ደግሞ ከፍትወት ጠብታ የሚል አለ። አንዳንድ ሰዎች እነዚህ አገላለጾች እርስ በርሳቸው የሚጋጩ የሚመስላቸው ሰዎች አሉ። እውን አይጋጩም? ምን ማለት ነው? እነዚህ በተለያየ ቦታ ላይ በተለያየ መልኩ መገለጻቸው እንዴት ነው የሚታየው?
መልካም አደም፣ አንተ እንደገለጽከው በርካታ ሰዎች ቁርአንን በሚያጠኑበት ወቅት ቁርአን እንደሚያስተምረው ሰው ከአፈር ተፈጥሯል ብሎ ያስተምራል። ሰው ከውሃ ተፈጥሯል ብሎ ያስተምራል። ሰው ከረጋ ደም ተፈጥሯል ብሎ ያስተምራል። ሰው ከፍትወት ጠብታ ተፈጥሯል። እነዚህ አገላለጾች እርስ በርስ የሚጋጭ የሚመስላቸው ወይም የማይጣጣሙ የሚመስላቸው ሰዎች አሉ። እና ይህንን አመለካከት መቅረፍ የምንችለው እንዴት ነው? በእርግጥ አንተ እንደገለጽከው ጌታችን አምላካችን አላህ Subhanahu Wa Ta'ala የሰውን ልጅ ከአፈር ፈጠርኩት ብሎ ተናግሯል። ሱረቱል አል ኢምራን ምዕራፍ 3 ቁጥር 59 ላይ "Indeed, the example of Jesus to Allah is like that of Adam." የኢሳ ዓለይሂ ሰላም ምሳሌ ልክ እንደ አደም ብጤ ነው። Allah created Adam from dust and he said to it, "Be," and he was. አላህ Subhanahu Wa Ta'ala አደም ዓለይሂ ሰላምን ከምድር አፈር አበጀው፣ ሁን አለው፣ ማለትም ሰው ሁን አለው፣ ወዲያውም ሆነ ይላል። አንደኛ ሰው ከምድር አፈር እንደተበጀ ይህን የቁርአን አንቀጽ መሰረት አድርገው ነው ሰዎች ጥያቄ የሚጠይቁት። ሁለተኛ ሰው ከአፈር ብቻ አይደለም የተፈጠረው፣ ከጭቃም ተፈጠረ ብሎ ቁርአን ያስተምራል። በሱረቱ ሰጅዳ ምዕራፍ 32 ቁጥር 7 ላይ ጌታችን አላህ ሲጀምር ያ ፍጥረታቱን ሁሉ ያሳመረ የሰውንም ልጅ አፈጣጠር ከጭቃ የጀመረ ነው ይላል። ስለዚህ ሰው ከጭቃ ተፈጥሯል። ሶስተኛ ሰው ከፍትወት ጠብታ ተፈጥሯል ብሎ እስልምና ያስተምራል። በሱረቱል ፋጢር ምዕራፍ 35 አንቀጽ 11 ላይ አላህ የሰው ልጅ ከፍትወት ጠብታ እንደተፈጠረ ይናገራል። አራተኛ ሰው ከረጋ ደም ተፈጥሯል ብሎ ኢስላም ያስተምራል ብለዋል። ልክ ነው። ጌታችን አላህ ሰው ከረጋ ደም እንደተፈጠረ ሰማያዊው የመጀመሪያው አዋጅ በሱረቱል ኢቅራ ምዕራፍ 96 አንቀጽ 2 ላይ created man from clot፣ የሰው ልጅ ከረጋ ደም በፈጠረው ጌታ ስም። ስለዚህ የሰው ልጅ ከረጋ ደም ተፈጥሯል ማለት ነው። አምስተኛና ሌላ አገላለጽ ለምሳሌ ሱረቱል ፉርቃን ምዕራፍ 25 አንቀጽ 54 ላይ አላህ Subhanahu Wa Ta'ala የሰው ልጅ ከውሃ ፈጠረው ብሎ ያስተምራል። በሌላ አባባል ከ sperm ማለት ነው። እነዚህ አገላለጾች እርስ በርሱ የማይስማሙ የሚመስላቸው ሰዎች አሉ። ይሄን የቁርአን አንቀጾች በአጠቃላይ ስትመለከታቸው እርስ በርሳቸው የሚጋጩ ወይም የማይጣጣሙ ሆነው አይደለም። ጌታችን አምላካችን አላህ Subhanahu Wa Ta'ala ሁሉን አዋቂና ፍጹም ጥበበኛ ስለሆነ ይህንን መጽሐፍ አውርዶታል። በውስጡ ምንም አይነት ግጭት የሚባል ነገር የለውም። እዛ ነው አምላካችን አላህ ሱረቱ ኒሳ ምዕራፍ 4 አንቀጽ 82 ላይ Do they not see Quran carefully? ቁርአንን አያስተነትኑትምን? Had it been from other than Allah, they would have got a lot of contradiction in it. ይህ መጽሐፍ ከአላህ Subhanahu Wa Ta'ala ውጪ ከሆነ አካል የመነጨ ቢሆን ኖሮ በውስጡ ብዙ መቃረንን፣ ብዙ መጣረስን፣ እርስ በርስ የማይስማሙ ሀሳቦችን ባገኙበት ነበር ይላል። ግን ከአላህ ዘንድ የወረደ መጽሐፍ ስለሆነ በውስጡ ምንም አይነት እርስ በርስ የሚፋለሱ ሀሳቦች አይኖሩበትም ማለት ነው አላህ። ለዛ ነው ከሱረቱ ፉሲለት ምዕራፍ 41 አንቀጽ 42 ላይ አላህ falsehood cannot approach it before or behind it። ይህ መለኮታዊ መጽሐፍ ቅዱስ ቁርአን ከበስተፊቱም ሆነ ከበስተኋላው ስህተት የሚባል ነገር አያውቀውም አለ አላህ። ለምን ከተባለ because it is a revelation from the all wise and the praiseworthy፣ ምክንያቱም ፍጹም ጥበበኛና ምስጉን ከሆነው ከጌታ ከአላህ ዘንድ የወረደ መጽሐፍ ነውና ይላል። ስለዚህ በውስጡ መጣረስ የለበትም። ግን ቅዱስ ቁርአን ምን ለማለት ፈልጎ ነው ከተባለ ጥቂት ማብራሪያ እንስጥበት። አምላካችን አላህ Subhanahu Wa Ta'ala የሰው ልጅ ከአፈር ፈጠርኩት፣ ከጭቃ ፈጠርኩት፣ ከሚገማ ጭቃ፣ ከጥቁር ጭቃ፣ ከሚቅጨለጨል ጭቃ እያለ ከደረቅ ጭቃ እያለ በቁርአን ውስጥ የሚያሰፍራቸው ነገሮች የመጀመሪያው ሰው የአደም ዓለይሂ ሰላምን የአፈጣጠር ሂደት ነው አላህ እየነገረን ያለው። ይሄ contradiction አይደለም የሚባለው፣ contradistinction ነው የሚባለው። Contradiction ማለት እርስ በርሱ መጋጨት ማለት ነው። አላህ Subhanahu Wa Ta'ala የሰው ልጅ ከአፈር ፈጠርኩት ሲል የአደም ዓለይሂ ሰላምን የአፈጣጠር ታሪክ ነው እየነገረን ያለው። Life cycle ኡን ነው እየነገረን ያለው። አላህ አደምን ከአፈር ፈጠረው ሲባል ከአፈር ብቻ አደም ዓለይሂ ሰላም አልተገኘም። ግን አፈጣጠሩ እርከን አለው፣ ደረጃዎች አሉት። አላህ መጀመሪያ አደም ዓለይሂ ሰላምን ከአፈር ፈጠርኩት ብሎ ገለጸልን። ያ አፈር የአፈር ውሃ ሲቀላቀልበት ውሃውና አፈር ሲጸጋበሩ ወደ ጭቃነት ተቀየረ። ያ ጭቃ ደግሞ ከጊዜ ቆይታ በኋላ ጠቆረ። ስለዚህ ከጠቆረ ጭቃ ተባለ። ይሄ የጠቆረው ጭቃ ደግሞ ከጥቂት ጊዜ በኋላ ደግሞ ምን ሆነ? መድረቅ ጀመረ። ሲደርቅ ከደረቀ ጥቁር ጭቃ ተፈጠረ ተባለ። ከዛ በኋላ መጨረሻ ላይ እስትንፋስ ተነፋበት፣ አደም ዓለይሂ ሰላም ሰው ሆነ፣ የመጀመሪያው ሰው ማለት ነው። እነዚህ አገላለጾች በአጠቃላይ እርስ በርሳቸው የሚጋጩ ሳይሆን የአደም ዓለይሂ ሰላም ያፈጣጠርን ዝርዝር ማብራሪያ ጌታችን አላህ በቁርአን ውስጥ እየገለጸልን ነው። ወደኛም ስንመጣ አምላካችን አላህ በሱረቱል አልሁጁራት ምዕራፍ 49 ቁጥር 13 ላይ እንደገለጸው O mankind, we have created you from male and female፣ እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ ብሏል። ከወንድና ከሴት የፈጠረን እንዴት ነው? አላህ ቅድም አስቀድሜ እንደገለጽኩት ወንድና ሴት በሚያደርጉት ግብረ ስጋ ግንኙነት ወሲብ፣ ባልና ሚስት በሚያደርጉት ግንኙነት ምክንያት ከፍትወት ጠብታ የሰው ልጅ ይፈጠራል። ስለዚህ ቁርአን ምን አለ? ሰው ከፍትወት ጠብታ ተፈጠረ አለ። ይህ የፍትወት ጠብታው ደግሞ ከጥቂት ቆይታ በኋላ የረጋ ደም ይሆናል። አላህ የሰው ልጅ ከረጋ ደም ፈጠርኩትኝ አለ። ይህ የረጋው ደግሞ ደም ደግሞ ከቆየ በኋላ ምን ይሆናል? ወደ ሙድጋነት ይቀየራል። ሙድጋው ደግሞ ወዴት ይቀየራል? ወደ አጥንትነት ይቀየራል። አጥንቱ ስጋ ይለብሳል። እነዚህ በአጠቃላይ ደረጃዎቹን ነው እየገለጸ ያለው ማለት ነው አምላካችን አላህ እንጂ እርስ በርሱ የሚጋጩ ሐሳብ ሆነው አይደሉም። ነገር ግን life cycle ነው እየገለጸ ያለው፣ የአፈጣጠር ሂደቱን፣ የአፈጣጠር ታሪኩን፣ የህይወት ዑደቱን አላህ እያብራራልን ነው። ይሄ ደግሞ contradistinction ነው የሚባለው። Contradistinction ማለት ስለ አንድ ጉዳይ ዝርዝር ማብራሪያ መስጠት ማለት ነው። ለምሳሌ ይህንን ሐሳቤን በጥቅሉ ለማስቀመጥ አንድ ምሳሌ ልስጥህ። አይሻ የምትባል እህታችን ብትኖር አይሻ ሻይ እንዳፈላች ነገረችን። ሻይ አፈላሁኝ አለች። አሁን ሁላችንም የምንረዳው አይሻ ሻይ ማፍላቷን ነው። ጥቂት ቆየችና አይሻ እህታችን ደግሞ በነገራችን ላይ ሻዩን ሳፈላው ሻይ ቅመም ጨምሬበታለሁ አለች። ስለዚህ በሻይ ቅመም ነው ሻዩ የተሰራው ማለት ነው። ትንሽ ቆየችና ደግሞ አይሻ ምን አለች? ሻዩን ሳፈላው ስኳር አድርጌበታለሁ፣ በስኳር ነው ሻዩ የተሰራው አለች። ትንሽ ቆየችና ደግሞ ሻይ ቅጠልም አለው አለች። ይሄ በአጠቃላይ አገላለጿ እርስ በርሱ የሚጋጩ ሳይሆን ሻዩ በምን መልኩ እንደተፈላ ዝርዝር ማብራሪያ እህታችን አይሻ እየሰጠችን ነው ማለት ነው። ልክ እንደዚሁ አምላካችን አላህም የሰው ልጆችን ያፈጣጠር ታሪክ፣ የሰው ልጆችን ያፈጣጠር የህይወት ዑደት በተለያዩ መንገዶች እያብራራ ነው እንጂ ያለው እርስ በርስ የሚጋጩ ሐሳቦች ሆነው አይደለም። እስኪ ሁላችንም በአእምሯችን እናስበው። አላህ አደምን ከአፈር ፈጠረው ሲባል በቃ ከአፈር ፈጠረው ማለት ነው አይደለም። ከአፈር ፈጠረው ሲል አላህ አንድ ከአፈር ንጥረ ነገር እንደተፈጠረ፣ ያ ደግሞ አፈሩ ውሃ ሲጨመርበት ጭቃ እንደሆነ በሌሎች የቁርአን አንቀጾች ዝርዝር ማብራሪያውን ሰጠን። ስለዚህ ዛሬ እንኳን በህይወታችን ለምናደርጋቸው ማንኛውም እንቅስቃሴዎች ደረጃና እርከን አላቸው። እነዛ ደረጃና እርከን መግለጹ ለምንሰራው ስራ ግን ግጭት ነው ተብሎ ግን አይሰየምም። እና ይሄ አስተሳሰብ የተሳሳተ አስተሳሰብ ስለሆነ በእንደዚህ አይነት የቁርአናዊ አስተምህሮት የተሳሳተውን ግንዛቤ መቅረፍ ይቻላል ብዬ አስባለሁ። አላህ knows best፣ ወላሁ አዕለም። አላህ የበለጠ ያውቃል።
የሰው ልጅን አፈጣጠር በምንመለከትበት ሰዓት አእምሯችን ውስጥ የሚመጣ አንድ ሳይንቲስት አለ፣ ቻርልስ ዳርዊን። ቻርልስ ዳርዊን ስለ ሰው ልጅ አፈጣጠር ሲገልጽ የሚናገረው ነገር አለ። ምንድን ነው የሚለው? የሰው ልጅ የተፈጠረው አሁን ባለበት መልክ ሳይሆን በሂደት ከዝንጀሮ በሂደት በዝግመተ ለውጥ አማካኝነት ነው አሁን ላለበት ደረጃ የደረሰው እንጂ የሰው ልጅ አሁን ባለበት ቅርጽ መልኩ አይደለም የተፈጠረው የሚባል አባባል አለ። ቻርልስ ዳርዊን የተናገረው ነው። ይህ አባባል በኢስላም እንዴት ነው የሚታየው? ትክክል ነው? ሌሎችስ ስለ ቻርልስ ዳርዊን አስተያየት ምን የሚሰጡት ነገር አለ?
Allah, the most compassionate, the most merciful. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። በእርግጥ ይሄ ያነሳው ሀሳብ እጅግ በጣም አንገብጋቢ ሀሳብ ነው። ብዙዎች በዚህ አስተሳሰብ ላይ ጥያቄዎች አሏቸው። ቻርልስ ዳርዊን theory በ18ኛው መቶ ክፍለ ዘመን የተጀመረ ነው። ይሄ አስተሳሰብ ማለት ነው። ቻርልስ ዳርዊን አመለካከቱን ባጭሩ ለመግለጽ አንተ እንደጠቆምከው ለተመልካቾች evolution theory የሚባል ነገር አለው። Evolution theory ማለት ሰው እዚህ ደረጃ ላይ የደረሰው ሰው ሰው የተሰኘው እና የተባለው አስቀድሞ ዝንጀሮ የነበረ አካል ነው። ያ አስቀድሞ ዝንጀሮ የነበረው አካል ከጊዜ ለውጥ፣ በአየር ለውጥ፣ በተለያዩ ምክንያቶች ሰው መጀመሪያ ዝንጀሮ ነበረ። በዝንጀሮ ነው ተቀይሮ ወደ ሰውነት የመጣው። ይሄ natural selection evolution of theory ተብሎ ይጠራል ብሎ ቻርልስ ዳርዊን ለዓለም ይፋ አድርጎ ነበር። በነገራችን ላይ ቻርልስ ዳርዊን British scientist ነው፣ እንግሊዛዊ ሳይንቲስት ነው። ይህ ሳይንቲስት እነዚህን አስተሳሰቦች በተለያዩ አጋጣሚዎች መጽሐፍ በመጻፍ ለሰዎች በማስተማር ይሄ አስተሳሰብ በዓለማችን ላይ በተለያዩ መንገድ ተሰራጭቶ እናገኘዋለን። በየትምህርት ቤቱም ይህንን ቻርልስ ዳርዊን theory እንማራለን። የትኛውም በዓለም ላይ ያሉ ትምህርት ቤቶች ማለት ነው። ቻርልስ ዳርዊን theory ሰው ከዝንጀሮ ነው የሚለው የመጣው የሚለው አስተሳሰብ እንደው ከንግግሩ እንኳን ስትረዳው፣ ከንግግሩ እንኳን ስትመለከተው አንድ ነገር በግልጽ እንድትረዳ ያደርጋል። ሰው ከዝንጀሮ ነው የመጣው ከተባለ ለመስማማት ያህል እሺ እንበል፣ for the sake of argument ለመስማማት ያህል ሰው ከዝንጀሮ ነው የመጣው ከተባለ አሁን ያሉ ዝንጀሮች ለምን ወደ ሰውነት አልተቀየሩም? ምክንያቱም ምንም አይነት የዝንጀሮ ሰው መቅረት አልነበረበትም። ምክንያቱም ዝንጀሮ በጊዜ እድገት ወይም ደግሞ በተፈጥሮ ምክንያት፣ በተለያዩ የተፈጥሮ ምክንያቶች ከጊዜ ርቀት በኋላ ዝንጀሮ ወደ ምንነት ተቀይሯል ተብለናል፣ ወደ ሰውነት። ያ ወደ ሰውነት የተቀየረው ዝንጀሮዎች አሁንም ዝንጀሮች በዝንጀሮነታቸው ለምን ቆዩ ብለህ ጥያቄ ታነሳለህ፣ logically ማለት ነው። ነገር ግን መጀመሪያ ይህንን አስተሳሰብ ቁርአን ምን ብሎ ያስተምራል ነው። አሁን ቻርልስ ዳርዊን theory ሰው ከዝንጀሮ ነው የመጣው፣ ከጊዜ በኋላ የመጣ ፍጥረት ነው፣ በዝንጀሮ አማካኝነት የተገኘ ነው እያለ የሚለውን አስተምህሮት መጀመሪያ እኛ መነጽራችን ቅዱስ ቁርአን ነው። ለምንም ነገር መልካሙንም ክፉን አበጥሮ ለማየት መነጽራችን ቅዱስ ቁርአን ስለሆነ ቅዱስ ቁርአንን ነው የምንጠቀመው። ምክንያቱም መልካሙንና ክፉን የሚያሳየን፣ ወደ ቅኑ ጎዳና የሚመራን፣ ትክክለኛውን አቅጣጫ የሚያሳየን፣ የህይወታችንን መስክ በትክክል የሚመራልን ታላቅ መጽሐፍ ቅዱስ ቁርአን ስለሆነ ማለት ነው። አምላካችን አላህ ሰውን በምን አይነት መልኩ እንደፈጠረ፣ ሰውን እንዴት እንደፈጠረ አላህ እስቲ እንመልከት። አምላካችን አላህ በሱረቱ ዙመር ምዕራፍ 39 ቁጥር 62 ላይ አላህ is the creator of all things፣ አላህ የነገራት ሁሉ ፈጣሪ ነው። አስተውል እንግዲህ፣ አላህ የነገራት ሁሉ ፈጣሪ ነው። ነገራትን ሁሉ ያበጀ፣ ሰማያትን ከላይ የጠለለን ሰማያት ያጠለለችን ሰማያትን፣ እንዲሁ ደግሞ ሰባት ምድርን በአጠቃላይ በውስጡ ያሉ ፍጥረታትን በአጠቃላይ በባህር ውስጥ የሚርመሰመሰውን አሳ የሰው ዘሮችን በአጠቃላይ አላህ አስገኝተዋል፣ ፈጥረዋል። አላህ የነገራት ሁሉ ፈጣሪ ነው እያለ በሱረቱ ዙመር ምዕራፍ 39 ቁጥር 62 ላይ አላህ ይናገራል። ነገር ግን አላህ ከፈጠራቸው ፍጥረታቶች በአጠቃላይ ግን የተዋበው የተከበረውን የአላህ ፍጥረት የሰው ልጅን ከዝንጀሮ ነው የመጣው የሚል አስተሳሰብ ግን ምን ያለ አእምሮ የሚገረበት አስተሳሰብ እንደሆነ ቁርአን እያስተማረ ነው። ቁርአን ለዛ ነው አላህ Subhanahu Wa Ta'ala በሱረቱ ቲን ምዕራፍ 95 አንቀጽ 4 ላይ "We have created man in a best of stature"፣ የሰውን ልጅ ውብና ማራኪ በሆነ አቋም ላይ ፈጠርነው ይላል አላህ። ውብና ማራኪ በሆነ አቋም ላይ ተደርጎ የተፈጠረ ፍጡር ነው። የሰው ልጅ ከሌሎች ፍጥረቶች ሁሉ እጅግ በጣም የሚገርምና የሚያስደንቅ፣ አፈጣጠራችንን ብንመለከተው እጅግ በጣም የሚያስገርም ረቂቅ የሆነ አሰራር ፍጹም ጥበበኛ የሆነ አምላክ ያስገኘን መሆኑን ነው የሚያሳየው። ነገር ግን ይህንን ድንቅ የሆነውን አፈጣጠር ከዝንጀሮ ነው የሚለው የመጣው የሚለው አስተሳሰብ ለአእምሮ የሚጎረብጥ፣ ከልብ ጋር የማይስማማ፣ ማንም ቆም ብሎ ላስበው የማይቀበለው አስተሳሰብ ነው። ለዛ ነው አምላካችን አላህ እኮ የሰው ልጅና እንስሳዎችን አንድ አይደሉም። ሰውና እንስሳ ፍጹም የተለያዩ ነገሮች ናቸው። እንዴት ዝንጀሮ ነው ሰው ይባላል? ይሄ እጅግ በጣም ከባድ ንግግር ነው። የሰው ልጅ ምንም አይነት አመለካከት ይኖረው፣ ምንም አይነት አስተሳሰብ ይኖረው፣ ሰው በሰውነቱ የተከበረ የአላህ ፍጡር ነው። ለዛ ነው አላህ ሱረቱል ኢስራ ምዕራፍ 17 አንቀጽ 70 ላይ ምን ይላል? "We have verily honored the children of Adam"፣ የአደም ዓለይሂ ሰላም ልጆችን አላቅናቸው፣ አከበርናቸው፣ ከፍ ያለ ደረጃ ሰጠናቸው ይላል። አላህ Subhanahu Wa Ta'ala መላእክት እንዲሰግዱለት ያደረገውን የአደም ዓለይሂ ሰላምን መላእክት እንዲያከብሩት ያደረገውን የሰውን ፍጥረታቶችን በአጠቃላይ ከዝንጀሮ ነው የመጣው የሚለው አስተሳሰብ እጅግ በጣም አደገኛ የሆነ አስተሳሰብ ነው። ይሄ አላህ Subhanahu Wa Ta'ala በመለኮታዊ ቃል ካስተማረንም አስተምሮት ፍጹም የሚጣረስና ማንም ንጹህ አእምሮ ያለው ሰው ሊቀበለው የሚችለው አስተሳሰብ አይደለም። ለዛ ነው እኮ አምላካችን አላህ እንኳን
ፈጣሪ የለም ብለው ለሚያስተባብሉ ሰዎች እንኳን ሱረቱ ጡር ምዕራፍ 52 ከቁጥር 35 እስከ 36 "Or were they created by nothing?" እነሱ ከምንም ተፈጠሩ እንዴ አለ አላህ። እንደው ከምንም የተገኙ ይመስላችኋል? እነሱ ከምንም ተፈጠሩ እነሱ? Or were they creator of themselves? እሺ እነሱ ራሳቸውን ፈጣሪዎች ናቸው? እስኪ አሁን አንድ ሰው interview ብታደርገው ራስን የፈጠርከው መቼ ነው ብትለው፣ okay ራሴን የፈጠርኩት የዛሬ 25 ዓመት ነው ብሎ ይነግራል? አይነግርህም። እስኪ እነሱ ራሳቸውን ፈጥረዋል? እሺ አምላክ የለም ብለው የሚያስተባብሉት ሰው ከዝንጀሮ ነው የመጣው እንጂ የተፈጠረ በአምላክ የተገኘ ፍጡር አይደለም ብለው የሚያምኑ ከሆነ ራሳቸው እሺ የተፈጠሩት ራሳቸውን የፈጠሩት ራሳቸው አስገኝተዋል ወይስ እነሱ ከምንም ከባዶ ነገር ነው የተገኙት? Or do they created the heavens and the earth? እሺ እነሱ ሰማያትና ምድርን ፈጥረዋል? Rather they are not. በፍጹም ይሄንን አላደረጉም ይላል አላህ Subhanahu Wa Ta'ala። ደካማው የሆነ ነው የሰው ፍጡር። ስለዚህ ካልነበርንበት ወደ መኖር ህልውና የሰጠን አምላካችን አላህ Subhanahu Wa Ta'ala ውብና ማራኪ በሆነ አቋም ላይ ፈጥሮናል። ቻርልስ ዳርዊን theory አስተሳሰቡ ከንቱ ነው። አስተሳሰቡን በርካታ ሳይንቲስቶች እንኳን ተቃውመውታል። በመቶ የሚቆጠሩ ሳይንቲስቶችን እንኳን ኢንተርኔት ውስጥ ገብተን ብንመለከት ቻርልስ ዳርዊን theory አንኮታኩተውታል። ፍጹም ለአእምሮ የሚጎረብጥ የማይስማማ ነው ብለው ዘግተውታል። ለዛ ነው እኮ ፍራንሲስ ቤከን ተብሎ የሚጠራው ታላቁ ሳይንቲስት ምን ብሎ ይናገራል? "Little knowledge of science will make you an atheist." ጥቂት የሆነች የሳይንስ እውቀት ፈጣሪ የለም ብለህ እንድታምን ያደርግሃል። አምላክ የለም እንድትል ያደርግሃል። But in depth knowledge of science makes you that to believe there is only supernatural power. ነገር ግን ጥልቅ የሆነ የሳይንስ እውቀት ግን ካለ አንድ ሀያል ሰማያትና ምድርን የዘረጋ ያለ ምሰሶ ያቆማቸው ድንቅ ብቃት ያለው ፍጹም ጥበበኛ የሆነ አምላክ እንዳለ ግን ትረዳለህ። ምን ሲኖር? ጥልቅ የሆነ የሳይንስ እውቀት ሲኖር ይህን ፍጥረተ ዓለም ህልውና የለገሰውን አምላክ ማመስገን፣ እሱን ማክበር፣ ማላቅ፣ ታላቅነቱንና ጥበበኝነቱን የምትረዳበት አእምሮ ይኖርሃል በማለት ይገልጻል። ስለዚህ የጥቂት የሳይንስ እውቀት ነው ይህንን ነገር እንዲናገሩ ያስቻላቸው እያለ ነው ፍራንሲስ ቤከን እያስተማረ ያለው። በጥቅሉ ግን አንድ ሶስት የሆኑ ሳይንቲስቶችን መጥቀስ ፈልጋለሁ። የቻርልስ ዳርዊን theory ን በጣም የሚቃወሙ ከነበሩ ሳይንቲስቶች መካከል ማለት ነው። አንደኛው ለምሳሌ ሰር ጆን ዊሊያም ተብሎ ይጠራል። ሰር ጆን ዊሊያም geologist ነው። በከርሰ ምድር ዙሪያ ነው የሚያጠናው። ይህ ሳይንቲስት ሰር ጆን ዊሊያም ብሪቲሽ ነው። እሱም እንግሊዛዊ ነው። ልክ እንደ ቻርልስ ዳርዊን እንግሊዛዊ ነው። ነገር ግን እጅግ በጣም አጥብቆ ነበር የቻርልስ ዳርዊን አስተሳሰብን የሚቃወም። 1809 እስከ 1882 የነበረ ሰው ነው። በ1809 እስከ 1882 የነበረ ግለሰብ ነው ሰር ጆን ዊሊያም ተብሎ የሚጠራው ሳይንቲስት። የቻርልስ ዳርዊን theory ን አስተሳሰብ እጅግ በጣም አጥብቆ የሚቃወም፣ እጅግ በጣም አጥብቆ የሚኮንን ከሳይንቲስቶች መካከል አንዱ ልንጠቅሰው የምንችል። ሁለተኛው ታዋቂው ጸሐፊ ጆርጅ በርናርድ ሾው ነው። ጆርጅ በርናርድ ሾው አይርላንዳዊ ነው እሱ። በነገራችን ላይ ጆርጅ በርናርድ ሾው ስለ ነቢዩ ዓለይሂ ሰላቱ ወሰላም የጻፋቸውን ጽሁፎች አሉ። ጆርጅ በርናርድ ሾው በ1856 እስከ 1950 በምድር ላይ የነበረ ታላቅ ጸሐፊ ነበር። ይህም ግለሰብ እጅግ በጣም አጥብቆ ቻርልስ ዳርዊን theory ን ከሚቃወሙ ሳይንቲስቶች መካከል ጎራ ይመደብ ነበር። በፍጹም የቻርልስ ዳርዊን theory አስተሳሰብ ከንቱ ነው በማለት ማለት ነው። የመጨረሻ ሶስተኛ መጥቀስ የምፈልገው ኦቶ ነው። ኦቶ ጀርመናዊው philosopher ነው። ጀርመናዊ ፈላስፋ ነው። በ1869 እስከ 1937 በምድር ላይ የነበረ ታላቅ ሰው ነው። ኦቶ Naturalism and Religion የሚል መጽሐፍ አለው። Naturalism and Religion ከሚለው መጽሐፍ ውስጥ ተፈጥሯዊነትና ሃይማኖት ያላቸውን ትስስር በሚያሳይበት መጽሐፍ ውስጥ The Evolution of Charles Darwin Theory Opponent ብሎ ያነሳል። የቻርልስ ዳርዊን theory ን አስተሳሰብ የሚቃወምባቸውን መንገዶች እጅግ በጣም ተቀባይነት እንደሌላቸው በጉልህ ያሳያል እና በርካታ ሳይንቲስቶች ይቃወሙታል። Even እንኳን የኛ እንኳን ከሙስሊሞች ሳይንቲስቱን እንኳን በቅርብ በዘመናችን ካሉ ሃሮን ያህያን እንኳን ብንጠቅሰው ሃሮን ያህያ በቻርልስ ዳርዊን theory አስተሳሰብ ላይ መጽሐፍ ጽፏል። በጣም የሚገርም መጽሐፍ በ logic የተሞላ የቻርልስ ዳርዊን አስተሳሰብ የሚያንኮታኩት፣ የኢስላምን ታላቅነት የሚያንጸባርቅ፣ የጌታችን የአላህ ሱብሓነሁ ወተዓላን ፍጹም ጥበበኝነትን የሚያሳይ፣ የሰው ልጆች ውብና ድንቅ በሆነ መንገድ የተፈጠሩ እንጂ ከዝንጀሮ የመጡ ፍጥረታቶች እንዳልሆኑ የሚያሳይ የሃሮን ያህያ መጽሐፍም አለና በርካታ ሳይንቲስቶች ተቃውሞታል። በጣም የሚያስገርም ነገር ግን የቻርልስ ዳርዊን theory ን በትክክል ያጠና ሰው ቻርልስ ዳርዊን theory በመጨረሻ የተናገረው ነገር አለ። እኔ ብሏል ቻርልስ ዳርዊን theory፣ በትክክል የቻርልስ ዳርዊን theory ጥናት ያደረገ ሰው ካለ ቻርልስ ዳርዊን theory የተናገራቸው ነገሮች አሉ መጨረሻ ላይ።
ይህንን ሰው ከዝንጀሮ ነው የመጣው የሚለውን አስተሳሰብ አምኜበት አይደለም። ነገር ግን ለአንዳንድ የሳይንስ ዘርፎች እንደ morphology፣ የተለያዩ የሳይንስ ጥናቶች ይጠቅመኛል ብዬ ስላመንኩበት እንጂ ሙሉ መረጃ ተጨባጭ የሆነ ነገር እኔ ዘንድ እንኳን የለም ብሎ ይፋ አድርገዋልና ዘመናዊ ሳይንስ እጅግ በጣም ቻርልስ ዳርዊን theory ን ይተቸዋል። ቅዱስ ቁርአንም የሰው ልጅ ውብና ማራኪ በሆነው አቋም የተፈጠረ ትልቅ ድንቅ ፍጡር መሆኑን ይፋ አድርጓል። የሰው ልጅም ከአእምሮ ጋር የሚስማማ ከልቡ ጋር የሚገጥም የአመለካከት ነው። የሰው ልጅ ድንቅ አፈጣጠር ነው። የጌታችንን ታላቅ ጥበበኝነት የሚያሳይ ነው። አላህ ሱብሓነሁ ወተዓላ ይህንን ነገሮች ይፋ አድርጓል ለሰው ልጆች። በዚህ አጋጣሚ ለውድ ተመልካቾቻችን መጠቆም የምሻው በርካታ መጽሐፍቶች አሉ በጽንስና ኢስላም and ዘመናዊ ሳይንስ፣ እስልምናና ዘመናዊ ሳይንስ ያላቸውን የጽንስ እድገት የሚያሳይ ብዙ መጽሐፍት ተጽፈዋል። ከነዛ መጽሐፍት መካከል አንዱ በዶክተር ቡካይ የተጻፈው The Quran and Modern Science የሚለውን መጽሐፍ ብታነቡት የበለጠ ሰፊ ማብራሪያ ታገኛላችሁ ብዬ ተስፋ አደርጋለሁ። እንዲሁም ሃሩን ያያ የጻፈው መጽሐፍ The Creation of Man's Stage፣ የሰው ልጅ ድንቅ ታምራዊ የሆነ አፈጣጠር የሚል መጽሐፍ አለው። ቁርአንና ሐዲስን መሰረት አድርጎ ከዘመናዊ ሳይንስ ጋር እንዴት እንደሚጣጣሙ በጉልህ ሁኔታ ለማሳየት ይሞክራል። እንዲሁም ደግሞ ዶክተር ዛኪር ናይክ The Quran and Modern Science: Conflict or Conciliation፣ ዘመናዊ ሳይንስና ቁርአን ይጣጣማሉ ወይስ ይጋጫሉ የሚል መጽሐፍ አለው። በስተመጨረሻ የፕሮፌሰር ኪዝሞር መጽሐፍን የምታገኙ The Developing Human የሚለውን መጽሐፍ ብታነቡ የበለጠ ጥሩ ግንዛቤ ትፈጥራላችሁ ብዬ በአላህ ሱብሓነሁ ወተዓላ ተስፋ አድርጋለሁኝ። እነዚህ መጽሐፍቶች አግኝታችሁ እንድታነቡ ትጋብዛችኋለሁኝ። ውድ የፕሮግራማችን ተከታታዮች እስካሁን ለነበረን ቆይታ በአላህ ስም ከልብ እናመሰግናለን። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።